ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዛሬው ፕሮግራማችን እንግዲህ ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። የ19ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትና ተካሂደዋል። የኢትዮጵያ ቡና ትላንትና ድል ቀንቷቸዋል የምንነግራችሁ ነው የሚሆነው። ወደ ውጭ ደግሞ ሻገር ብለን ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ሊቨርፑልና ማንቸስተር ዩናይትድ ተጠባቂ ጨዋታቸውን በአንፊልድ ሮድ ያደርጋሉ። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ይህ ጨዋታ እንግዲህ ዛሬ ምሽት የሚደረግ ነው። ስለሱም አንዳንድ ነጥቦችን እናነሳለን። ከዚህ በተጨማሪም ደግሞ አጫጭር ስፖርታዊ መረጃዎችንም አካተናል። አብራችሁን እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ብርቱካናማዎቹ ወሳኝ 3 ነጥብን አግኝተዋል። የ19ኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲቀጥል ድሬዳዋ ከተማ ድል ቀንቷቸዋል። ድሬዳዋ እንግዲህ ከተማ በጋዲሳ መብራቴና በሄኖክ አየለ ግቦች ነው ጅማ አባጅፋርን 2-1 በሆነ ውጤት ማሸነፍ የቻሉት። የጅማ አባጅፋርን ከሽንፈት ያልታደገችዋን ግብ ዳዊት ፍቃዱ ማስቆጠር ችሏል። ድሬዳዋ ከተማ በ20 ነጥብ 13ኛ ደረጃ ላይ ሲቀመጥ ከወራጅ ቀጠናው እንግዲህ በጊዜያዊነት መውጣት ችለዋል። ጅማ አባጅፋር በ12 ነጥብ ወራጅ ቀጠና ውስጥ 15ኛ ደረጃ ላይ ይገኛሉ። በቀጣይ ድሬዳዋ ከተማ ከወልቂጤ ከተማ እንዲሁም ጅማ አባጅፋር ደግሞ ከኢትዮጵያ ቡና ጋር ነው ጨዋታቸውን የሚያደርጉት። ሌላኛው ምሽት ላይ የተደረገው የኢትዮጵያ ቡናና የወላይታ ዲቻ ጨዋታ ነው። ቡናማዎቹ ድል ቀንቷቸዋል። ወላይታ ዲቻን የገጠመው ኢትዮጵያ ቡና በሮቤል ተክለ ሚካኤል ብቸኛ ግብ ታግዘው ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት ሮቤል ተክለ ሚካኤል በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሁለተኛ ግቡን ነው ማስቆጠር የቻለው። ወላይታ ድቻዎች በ33 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። የትላንትናውን ውጤት ተከትሎ ኢትዮጵያ ቡና በ27 ነጥብ ስድስተኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ ኢትዮጵያ ቡና ከጅማ አባጅፋር እንዲሁም ወላይታ ድቻ ደግሞ ከሰበታ ከተማ ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ አንድ በሚደረግ ጨዋታ ቀጥለው ይካሄዳል። ሊቨርፑልና ማንቸስተር ዩናይትድ እንግዲህ በተጠባቂው መርሃ ግብር በአንፊልድ ሮድ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ከዚህ በተጨማሪ በጀርመን ዲኤፍቢ ፖካል ሃምበርግ እና ፍራይበርግም ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በጣሊያን ኮፓ ኢታሊያ ደግሞ የሚላን ከተማ ክለቦቹ ወይም ደግሞ ደርቢ ዴላ ማዶኒና ዛሬ ምሽት ይደረጋል 4 ሰዓት ላይ። ኢንተር ሚላን እና ኤሲ ሚላን በሳንሲሮ ጁሴፔ ሜይዛ ስቴዲየም ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ምሽት 4 ሰዓት ላይ ግን ሊቨርፑል እና ማንቸስተር ዩናይትድ የሚያደርጉት ጨዋታ በታላቅ ጉጉት የሚጠበቅ ጨዋታ ነው። በስፔን ላሊጋም ዛሬ ጨዋታዎች ይደረጋሉ። ማዮርካ ከአላቬዝ ምሽት 2 ሰዓት ላይ፣ ሪያል ቤቲስ ከኤልቼ ምሽት 4 ሰዓት እንዲሁም ደግሞ በኢስታዲዮ ዴላ ሴራሚካ ቪያሪያል ከቫሌንሲያ ጋር ምሽት 4 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ብሩኖ ፈርናንዴዝ የመኪና አደጋ አጋጥሞታል። የማንቸስተር ዩናይትዱ የ27 ዓመት አማካይ ብሩኖ ፈርናንዴሽ ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት ላይ ትናንትና የመኪና አደጋ እንደገጠመው የተገለጸ ሲሆን በተጫዋቹ ላይ ጉዳት አለመድረሱ ተገልጿል። ብሩኖ ፈርናንዴዝ በአደጋው ወቅት ጉዳት እንዳላጋጠመው የተገለጸ ሲሆን ትናንትና ከሰዓት በተካሄደው የማንቸስተር ዩናይትድ የልምምድ መርሃ ግብርም ላይም እንደተሳተፈ ነው የተገለጸው። ፖርቱጋላዊ የማንቸስተር ዩናይትድ አማካይ ብሩኖ ፈርናንዴስ ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት ስላጋጠመው የመኪና አደጋ ራልፍ ራንግኒክ ሀሳባቸውን ሰጥተዋል። ራልፍ ራንግኒክ ሲናገሩ ብሩኖ ፈርናንዴዝ ልምምድ ሰርቷል። ወደ ካሪንግተን የልምምድ ማዕከል በሚያቀናበት ወቅት በተፈጠረው የመኪና አደጋ የተጎዳ ሰው የለም፣ በመልካም ጤንነት ላይ የሚገኝ ሲሆን ለዛሬው ጨዋታም ይደርሳል ሲሉ ተደምጠዋል። ማንቸስተር ዩናይትድ ዛሬ ምሽት እንግዲህ ከሊቨርፑል ጋር ተጠባቂውን ጨዋታ ከምሽቱ 4 ሰዓት ጀምሮ ያደርጋሉ። ማንቸስተር ዩናይትዶች አሰልጣኝ ለመሾም ተቃርበዋል። ቀያይ ሰይጣኖቹ አዲስ አሰልጣኝ ለመሾም ስማቸው ከበርካታ አሰልጣኞች ጋር ሲያያዝ ቢቆይም ኤሪክ ቴንሃግን ለመቅጠር ከጫፍ መድረሳቸው ይፋ ሆኗል። ኤሪክ ቴንሃግ በመጪው ቀናት በዩናይትድ የሚያቆየውን የ3 ዓመት ኮንትራት እንደሚፈራረም ይጠበቃል። የመርሲሳይዱ ክለብ ሊቨርፑል ዛሬ ምሽት በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድን ከሚያስተናግድበት ተጠባቂ ጨዋታ አስቀድሞ ጀርገን ክሎፕ አስተያየታቸውን ሰጥተዋል። ጀርገን ክሎፕ ሲናገሩ ትልቅ ጨዋታ ነው። በዓለማችን ትላልቅ ክለቦች መካከል የሚካሄድ ጨዋታ ለሁለቱም ክለቦች ወሳኝ መርሃ ግብር ነው ሲሉ ተደምጠዋል። ክሪስቲያኖ ሮናልዶ ከ2008 2009 በኋላ በአንድ የውድድር ዓመት 20 ጎሎችን ያስቆጠረ የማንቸስተር ዩናይትድ 7 ቁጥር ለባሽ ሆኗል። ክሪስቲያኖ ሮናልዶ እንግዲህ የራሱን ሪከርድ ነው ያስተካከለው። ክሪስቲያኖ ሮናልዶ ሃትሪክ የሰራበትን ኳስ እንግዲህ የሰጠውና የኢንስታግራም post ኡ በጣም መነጋገሪያ የሆነው አሌሃንድሮ ጋርናቾ ጉዳይ እንግዲህ በበርካቶች መነጋገሪያ ይሆናል። ጋርናቾ እንግዲህ እድሜው ገና 17 ዓመቱ ነው። ማንቸስተር ዩናይትድ ያስፈረሙት ከ2 ዓመት ነው። ከአትሌቲኮ ማድሪድ ነው ያመጡት። የተወለደው በስፔን ማድሪድ ሲሆን ለዚህም ደግሞ ለስፔን ታችኛው ብሔራዊ ቡድኖች ተጫውቶ አሳልፏል። ወላጅ እናቱም አርጀንቲናዊት ናት። ብሔራዊ ቡድኑም የመጫወት መብት አለው። ተጫዋቹም እንግዲህ በቅርቡ ሲከታተል እድገቱንም ሲገመግም የቆየው ሃቪየር ማሼራኖ ከስፔን ብሔራዊ ቡድን ይልቅ አርጀንቲናን እንዲመርጥ ያግባባው ጀመረ። ስፔንም አርጀንቲና የሚፈልጉት ነበር። ከብዙ ሀሳብ ውጣ ውረድ በኋላ እንግዲህ ጋርናቾ ለአርጀንቲና ብሔራዊ ቡድን ለመጫወት እንደመረጠ አስታውቋል። በብሔራዊ ቡድኑ ባሳለፍነው ወር እንግዲህ ተጠርቶ ነበረ። ገና በ17 ዓመቱ ከሊዮኔል ሜሲ ጎንም ሆኖ መሰልጠን መቻሉ የሚታወስ ነው። ይህ በእንዲህ እንዳለ እንግዲህ ቅዳሜ ዕለት በኦልድትራፎርድ የተፈጠረውን በርካቶቻችን የምናስታውሰው ነው። በራልፍ ራንግኒክ እምነት የተጣለበት ታዳጊ ጋርናቾ ከማንቸስተር ዩናይትድ ዋናው ቡድን ጋር አርአያ ከሚለው ክሪስቲያኖ ሮናልዶ ጋር ሲሰለጥን ከቆየ በኋላ በኖርዊቹ ጨዋታ ለመጀመሪያ ጊዜ ስሙ squad ውስጥ ተካቷል። ቀደም ብሎ እንግዲህ ጋርናቾ የዩናይትድ ከ18 ዓመት በታች ቡድን ባሳለፍነው February ኤቨርተንን 4-1 ሲያሸንፉ ጎል በማስቆጠር ክሪስቲያኖ ሮናልዶ የሚታወቅበትን የጎል celebration ወይም ደስታ አገላለጽ perform አድርጎ ለሮናልዶ ያለውን ክብር ማሳየቱ የሚታወስ ነው። ቅዳሜ ደግሞ bench ላይ ሆኖ አርአያዬ የሚለው ክሪስቲያኖ ሮናልዶ 60ኛ ሃትሪኩን ሲሰራ ተመልክቷል። ልክ ጨዋታው ሲጠናቀቅም ሮጦ ወደ ሜዳ በመግባት አርአያዬ ከሚለው ክሪስቲያኖ ሮናልዶ ጋር እንግዲህ በመተቃቀፍ ደስታውን ገልጿል። በሮናልዶ ሃትሪክ ከሱ በላይ የተደሰተ መስሏል። የልጁን ስሜት የተረዳው ክሪስቲያኖ ሮናልዶም ሃትሪክ የሰራበትን ኳስ ማስታወሻ ትሁንህ ውሰደው ሲል ሰጥቶታል። ጋርናቾም ይበልጥ ተደስቷል። ከደቂቃዎች በኋላ እንግዲህ በኢንስታግራም ገጹ ላይ ፎቶውን በማያያዝ "Greatest of all time" ወይም ደግሞ GOAT ሲል እንግዲህ ጽፎ አስፍሮ ነበረ። የቀድሞ የማንቸስተር ሲቲ አጥቂ ሰርጂዮ ኩን አጉዌሮ እዛው post ላይ እንግዲህ በስፔን ቋንቋ በ comment እንግዲህ ምክንያቱም አንተ ከሊዮኔል ሜሲ ጋር ገና አልተጫወትክም፣ ተጫውተም ስለማታውቅ ነው ሲል ምላሽ ሰጥቶታል። በቀጣይ እንግዲህ ወደ ሊዮኔል ሜሲ የአርጀንቲና ብሔራዊ ቡድን መመለሱ አይቀርም። አጉዌሮም እንደዚህ በ comment ገስጾታል። ሊዮኔል ሜሲ እንዴት ይቀበለዋል እንግዲህ የሚለው የበርካቶች በጉጉት የሚጠበቅ ጥያቄ እንደሆነ ነው እየተነገረ የሚገኘው። እንግሊዛዊው የመሀል ተከላካይ ሃሪ ማጓየር በኤሪክ ቴንሃግ ስር የአምበልነት ኃላፊነቱን ሊነጠቅ እንደሚችል ለማንቸስተር ቅርብ የሆነው ማንቸስተር ኢቪኒንግ ኒውስ ጋዜጠኛ ሳሙኤል መዘገቡ ነው የተገለጸው። ራንግኒክ የረመዳን ጾም እንግዲህ የቡድን ተጫዋቾች ላይ ምርጫ ላይ ይቀይር እንደሆነ እንግዲህ ተጠይቆ ነበር። አይ የለም ሲል ነው ሀሳቡን የሰጠው። እንደ ተጫዋችና እንደ professional ፖል ፖግባ ያንን ነገር ለምዶታል። ያን እንዴት እንደሚያስተናግድና እንዴት መቋቋም እንዳለበት ያውቃል። ይህ በሱ ጨዋታ ላይ ተጽዕኖ የሚፈጥር አይመስለኝም ሲል ሀሳቡን ሰጥቷል። አርሰናልን ወደ ተመለከቱ ዜናዎቻችን በቀጥታ ስናልፍ በቻምፒየንስ ሊግ መጫወት እየናፈቀኝ ነው ሲል አሌክዛንደር ላካዜት ሀሳቡን ሰጥቷል። የመድፈኞቹ አምበልና የፊት መስመር አጥቂ አሌክዛንደር ላካዜት ከሌሎች ክለቦች ጋር እየተነጋገረ መሆኑን ይፋ ተደርጓል። ተጫዋቹ እንግዲህ በሰጠው አስተያየት በአውሮፓ ሊጎች መጫወት እፈልጋለሁ፣ ከበርካታ ክለቦች ጋር እየተነጋገርኩኝ ይገኛለሁ። በአውሮፓ ቻምፒየንስ ሊግ ከተጫወትኩኝ በርካታ ጊዜያት ተቆጥሯል። በቻምፒየንስ ሊጉ መጫወት እየናፈቀኝ ነው ሲል ተደምጧል። አርቴታም ሀሳቡን ሰጥቷል። አንድ ቀሪ ጨዋታ እያለን ከ top four በቅርበት ላይ እንገኛለን። ይህንን ለማሳካት ከፊታችን ትልቅ ስራ ይጠብቀናል። አሁንም ጥሩ እድል አለን። በሊጉ ወጣት ስብስብ ነው ያለን። እናም ደጋፊዎቻችን እነሱን ማበረታታት አለባቸው። አብዛኞቹ ተጫዋቾቼ 19፣ 20 እና 21 ዓመታቸው ነው። እነሱም ከደጋፊዎቻችን የሚፈልጉት ይህንኑ ነው ሲል ሀሳቡን ሰጥቷል። አርሰን ቬንገር ነገ ምሽት እንግዲህ ከቸልሲ ጋር ጨዋታቸውን የሚያደርግ ይሆናል። ዊሊያም ሳሊባ በማርሴ ተጨማሪ ዓመት ስለመቆየት ተናግሯል። ሁሌም ቢሆን እድል አለ በማርሴ ስለመቆየት። በማርሴ እንግዲህ ቤት ደስተኛ መሆኔን ልደብቅ አልችልም። ብዙ ነገሮችን አሻሽያለሁ፣ ውጣ ውረዶችን አልፌያለሁ፣ በሱም ተምሬያለሁ። ለፈረንሳይ ዋና ብሔራዊ ቡድን ለመጀመሪያ ጊዜ በማርሴ እያለሁ ተጠርቻለሁ። ማርሴን አመሰግናቸዋለሁ፣ ምክንያቱም ለዚህ ሁሉ ምክንያት እነሱ ናቸው። እናም ትልቅ እርዳታ እያደረጉልኝ ነው ሲል ሀሳቡን ሰጥቷል። ዊሊያም ሳሊባ። ከመመራት ተነስተው በተጠባቂው የላሊጋ መርሃ ግብር ሲቪያን የረቱት ሪያል ማድሪዶች ሻምፒዮንነታቸውን ለማወጅ በቀጣይ ከሚያደርጓቸው ስድስት መርሃ ግብሮች 10 ነጥቦችን ብቻ ይፈልጋሉ።
35ኛ የላሊጋ ዋንጫቸውን ለማንሳት የተቃረቡት ሎስ ብላንካዎቹ በቀጣይ ከኦሳሱና፣ ኢስፓኞል፣ አትሌቲኮ ማድሪድ፣ ሌቫንቴ፣ ካዲዝ እና ሪያል ቤቲስ ጋር ጨዋታቸውን በላሊጋው የሚያደርጉ ይሆናል። የእንግሊዝ ፕሪምየር ሊግ አዲስ ሕግን ሊያወጣ መሆኑ ተሰምቷል። የእንግሊዝ ፕሪምየር ሊግ አወዳዳሪ አካል ተጫዋቾችና አሰልጣኞች የመጀመሪያ አጋማሽ ከተጠናቀቀ በኋላ አስተያየት እንዲሰጡ የሚያደርግ አዲስ ሕግ የማውጣት ፍላጎትን አሳይቷል። ከቀጣዩ የ2022/23 የውድድር ዓመት ጀምሮ አዲሱን ሕግ ተግባራዊ ለማድረግ የእንግሊዝ ፕሪምየር ሊግ አወዳዳሪ አካል ማቀዱ ተገልጿል። ኦውን ሃርግሬቭስ አራተኛ ሆኖ ስለመጨረስ ቡድን ሀሳቡን ሰጥቷል። ለአርሰናል ከባድ ነው። ያለፉትን ሶስት ጨዋታዎች ተሸንፈዋል። አንድ ግብ ብቻ ነው ያስቆጠሩት። በቀጣይ ደግሞ ስንመለከት ቸልሲ፣ ማንቸስተር ዩናይትድ፣ ዌስትሃም፣ ሊድስ ዩናይትድ፣ ቶተንሃምን ነው የአርሰናል ቀጣይ ጨዋታዎች ስንመለከት አራተኛ ሆኖ አይጨርሱም ማለት ትችላለህ። በሳውዝሃምፕተን መሸነፋቸው ሁሉን ነገር ከባድ አድርጎባቸዋል። ቶተንሃምን ስንመለከት ጥሩ ጊዜ ላይ ናቸው። ቅዳሜ መሸነፋቸውን ሳንረሳ፣ ነገር ግን አሁን ላይ አራተኛ ላይ ናቸው። ከአርሰናል ጋር ቀሪ ጨዋታ አላቸው። አሁንም ጨዋታቸውን አሸንፎ ቦታውን የመያዝ እድል አላቸው። ማንቸስተርን ስንመለከት አሁንም ወጥነት የላቸውም። ተጫዋቾቹ ሜዳ ላይ ገብቶ የማሸነፍ ፍላጎታቸው ወርዷል። በተከታታይ ከባባድ ጨዋታዎችን ስለሚያደርጉ ይከብዳቸዋል። ስለዚህም ቶትንሃም አራተኛ ቦታን ይዞ የማጠናቀቅ አቅም አለው ሲል ነው ኦውን ሃርግሬቭስ ሀሳቡን የሰጠው። የማንቸስተር ዩናይትድ ስቴዲየም የማስፋፊያ ግንባታ እንግዲህ ሊደረግ ይችላል ተብሏል። ማንቸስተር ዩናይትድ የኦልድትራፎርድን የደጋፊዎች የማስተናገድ አቅምን ወደ 88,000 ለማሳደግ ቀያይ ሰይጣኖቹ ጥረት ማድረግ መጀመራቸው ተገልጿል። ማንቸስተር ዩናይትድ ለኦልድትራፎርድ የማስፋፊያ ግንባታ 200 ሚሊየን ፓውንድ ለመበደር እንግዲህ ማቀዳቸው የተገለጸ ሲሆን ይህን እንግዲህ የክለቡ ዕዳ በአጠቃላይ ከ600 ሚሊየን ፓውንድ በላይ እንደሚያደርሰው ተዘግቧል። ማንቸስተር ሲቲ ለዩክሬን ጥያቄ ምላሽ ሰጥቷል። ራሽያ በዩክሬን ላይ ወታደራዊ ጥቃት መፈጸሟን ተከትሎ የዩክሬን ብሔራዊ ቡድን ከስኮትላንድ ጋር ሊያደርግ የነበረውን የዓለም ዋንጫ የማጣሪያ ጨዋታ ግንቦት ላይ እንዲካሄድ መወሰኑ ይታወቃል። የዩክሬን እግር ኳስ ፌዴሬሽን ከስኮትላንድ ጋር ለሚያደርገው የዓለም ዋንጫ የማጣሪያ ጨዋታ በማንቸስተር ሲቲ የልምምድ ማዕከል ዝግጅቱን ለማድረግ ያቀረበው ጥያቄ በውሃ ሰማያዊዎቹ ተቀባይነት ማግኘቱ ተገልጿል። የመርሲሳይዱ ክለብ ሊቨርፑል ስታንዳርድ ቻርተር የተሰኘ ዓለም አቀፍ የ financial ተቋም ጋር ከ2010 ጀምሮ የዘለቀ የማሊያ ላይ የ sponsorship ስምምነት እንዳለው ይታወቃል። ሊቨርፑል በ2018 እንግዲህ ከስታንዳርድ ቻርተርድ ጋር እስከ 2023 የውድድር ዓመት መጨረሻ የሚያቆይ በአመት 40 ሚሊየን ፓውንድ የሚያስገኝለትን የ sponsorship ስምምነት መፈራረሙ ይታወሳል። ስታንዳርድ ቻርተር እንግዲህ ከመርሲሳይዱ ክለብ ጋር ያለውን ውል የማራዘም ፍላጎት ቢኖረውም ቀያዮቹ እንግዲህ ከ40 ሚሊየን ፓውንድ በላይ የ sponsorship ስምምነቱ ለማቅረብ ፍላጎት ካሳዩ ተቋማት ጋር ንግግር መጀመራቸው ተገልጿል። ባየር ሚውኒክ የወሳኝ ተጫዋቹን ኮንትራት ሊያራዝም መሆኑ ተሰምቷል። የባየር ሚውኒኩ ጀርመን የፊት መስመር ተጫዋች ቶማስ ሙለር በ2023 እንግዲህ በውድድር ዓመት መጨረሻ ላይ ከጀርመኑ ክለብ ጋር ያለው ኮንትራት የሚጠናቀቅ ይሆናል። የ32 ዓመቱ የፊት መስመር ተጫዋች እስከ 2025 የውድድር ዓመት መጨረሻ ድረስ እንግዲህ ከባየር ሚውኒክ ጋር ኮንትራቱን ለማራዘም ከስምምነት መድረሱን ነው ቢልድ እየዘገበ የሚገኘው። ኤዲን ሃዛርድ ወደ ልምምድ ተመልሷል። ቤልጅየማዊው የመስመር ተጫዋች ኤዲን ሃዛርድ በቁርጭምጭሚቱ ላይ ካደረገው የቀዶ ጥገና በማገገም ትላንትና እንግዲህ ወደ ልምምድ መመለሱ ተገልጿል። ኤዲን ሃዛርድ ትላንትና እንግዲህ ቀለል ያሉ ልምምዶችን በግሉ ማከናወን የጀመረ ሲሆን ሪያል ማድሪድ ከማንቸስተር ሲቲ ጋር በሚያደርገው የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ላይ የመድረስ እድል እንዳለው እየተገለጸ ይገኛል። የተጫዋች እንግዲህ በበርካታ ክለቦች በክረምቱ የመዘዋወር እድል አለው እየተባለ ይገኛል። ሪያል ማድሪዶች ይህንን ተጫዋች የማሰናበት ፍላጎት አላቸው። በተደጋጋሚ ጉዳት ምክንያት እንግዲህ ሪያል ማድሪድን በአግባቡ ማገልገል አልቻለም ኤዲን ሃዛርድ። ይህንን ተከትሎ በበርካታ ክለቦች የናዘዋውርህ ጥያቄም ቀርቦለታል። ሪያል ማድሪድም ይህንን ተጫዋች የመሸጥ ከፍተኛ ፍላጎት አለው። ከነዛ መካከል እንግዲህ ኒውካስል፣ አርሰናል እንዲሁም ደግሞ የጀርመኑ ክለብ ቦሩሲያ ዶርትሙንድ ኤዲን ሃዛርድን ለማስፈረም ከፍተኛ ፍላጎት አላቸው። በተለይም የጀርመኑ ክለብ ቦሩሲያ ዶርትሙንድ ይህንን ተጫዋች ወደ ሲግናል ኢዱና ፓርክ በማምጣት እንግዲህ ከወንድሙ ቶርጋን ሃዛርድ ጋር በአንድ ላይ ለማጫወት ፍላጎት እንዳላቸው ተገልጿል። ምናልባትም ኤዲን ሃዛርድ በቀጣዩ የክረምት የዝውውር መስኮት ወደ ሲግናል ኢዱና ፓርክ የመዘዋወር እድሉ ከፍተኛ እንደሆነ እየተገለጸ ይገኛል። ባሎንዶር ለካረም ቤንዜማ አይገባውም ሲል የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ሀሳቡን ሰጥቷል። ሆላንዳዊው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ባሎንዶር እንግዲህ ለካረም ቤንዜማ እንደሚገባው ሲጠየቅ ምላሹን ሰጥቷል። ኤድዊን ቫንደርሳር ሲናገር ለእኔ አይገባውም፣ እንደ ካሪም ቤንዜማ ጥሩ የውድድር ዓመትን እያሳለፈ የሚገኝ ተጫዋች አለ። ስለ ሳዲዮ ማኔ በአሁኑ ጊዜ እንግዲህ ማንም እያወራ አይገኝም ሲል የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ሀሳቡን ሰጥቷል። ደርቢ ካውንቲ መውረዱ ተረጋግጧል። በቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ዌይን ሩኒ የሚመሩት ደርቢ ካውንቲዎች በገንዘብ ቀውስ ውስጥ መግባታቸውን ተከትሎ በድምሩ የ21 ነጥብ ቅነሳ እንዳጋጠማቸው ይታወሳል። ደርቢ ካውንቲ በእንግሊዝ ሻምፒዮንሺፕ ላይ 31 ነጥብ ያላቸው ሲሆን የነጥብ ቅነሳው ባያጋጥማቸው በአሁኑ ጊዜ በ52 ነጥብ 17ኛ ደረጃ ላይ መቀመጥ ይችሉ ነበር። ደርቢ ካውንቲ በኩዊንስ ፓርክ ሬንጀርስ ወይም QPR ሽንፈትን ማስተናገዳቸውና ሬዲንግ ደግሞ ነጥብ መጋራቱን ተከትሎ ከእንግሊዝ ሻምፒዮንሺፕ ወደ ሊግ አንድ መውረዳቸው ተረጋግጧል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ዛሬ እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ ማንቸስተር ዩናይትድ እና ሊቨርፑል በአንፊልድ ሮድ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። የዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። በጀርመን ዲኤፍቢ ፖካል ሃምበርግ እና ፍራይበርግ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በኢጣሊያን ኮፓ ኢታሊያ ደግሞ ደርቢ ዴላ ማዶኒና ኢንተር ሚላን ከኤሲ ሚላን ምሽት 4 ሰዓት ላይ በሳንሲሮ ጁሴፔ ሜይዛ ስቴዲየም ይጫወታሉ። በስፔን ላሊጋ ማዮርካ ከአላቬዝ፣ ሪያል ቤቲስ ከኤልቼ፣ ቪያሪያል በኢስታዲዮ ዴላ ሴራሚካ ቫሌንሲያን ምሽት 4 ሰዓት ከ30 ላይ የሚያስተናግዱበት ጨዋታ ዛሬ በተወዳጆቹ የአውሮፓ ሊጎች የሚደረጉ ጨዋታዎች ናቸው። ስላደመጣችሁን ከልብ አመሰግንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።